ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ እጅግ በጣም ደህና ነኝ። ዛሬም ወደ እናንተ ካላችሁ ውድ ሰዓት ውስጥ ወደ እናንተ አራት ጉዳዮችን ባጭሩ፣ ጉዳዮቹ ሰፊ ናቸው፣ ግን ባጭሩ አራት ጉዳዮችን ወደ እናንተ ይዤ መጥቻለሁ። መጀመሪያ ወይም በመጀመሪያ ደረጃ ዘመነ ካሴ ለእስክንድር ነጋ የሰጠውን ምላሽ ወደ እናንተ አቀርባለሁኝ። በትናንትናው ዕለት አንደራደርም፣ ያው ከከሌ ጋር የቃሉን እኛ አንጠቀመውም፣ አንደራደርም የሚል መግለጫ አውጥቷል። ለእስክንድር ነጋ የሰጠው ምላሽ እንዴት ለእስክንድር ነጋ መግለጫው ለመንግስት ነው ለምትሉ፣ ዘመነ ካሴ ለእስክንድር ነጋ የሰጠውን ምላሽ አንድ ባንድ በአጭር ጊዜ ለማቅረብ ሞክራለሁ። እንደ አጭር መረጃ አቡዳቢ ላይ በእስር ላይ የነበረው ዳዊት ገብረ እግዚአብሔር ከእስር መለቀቁን መረጃዎች አሉ። ያው እኛ በደንብ እዚህ ቤት አቅርበነው ስለነበረ መረጃዎች አሉ። እንዴት፣ ለምን ወዘተረፈ የሚለውን ተከታትዬ ለእናንተ በዝርዝር ማቀርብላችሁ ይሆናል። ዞሮ ይሄ አጭር ነው። Just for your information ይሄንን ውሰዱ። ሌላ በሁለተኛ ደረጃ የራሻ ፌዴሬሽን ከታሊባን ጋራ የመስራት እርምጃ ወስዷል። ወይንም ፕሬዚደንት ፑቲን የአፍጋኒስታን አሁን በአፍጋኒስታን መንግስትን እየመራ ያለውን ታሊባንን አብሮ ለመስራት ፍላጎቱን አሳይቷል። በመጨረሻ የሳውዲ አረቢያ የኒውክሌር ቦምብ ፍላጎት ምን ይመስላል፣ በቀጠናው በዚህ በመካከለኛው ምስራቅ ይዞት የሚመጣው ምን አይነት ልውውጥ ያመጣል የሚለውን እሱን ለእናንተ አቀርባለሁኝ። አብራችሁ ስላላችሁ፣ ዘወትር አብራችሁኝ ከእኔ ጋር ስላላችሁ፣ ስለምታበረታቱኝ አመሰግናችኋለሁ። ወደ ውስጥ ከመዝለቃችሁ በፊት like አድርጋችሁ ጀምሩ። ለወዳጆቻችን እንዲደርስ share ይደረግ፣ share አድርጉ። ከዛ ባለፈ comment አድርጉ። Subscribe ያላደረጋችሁ ደግሞ subscribe እንድታደርጉ በታላቅ ትህትናና አክብሮት እጠይቃለሁኝ። የትኛውንም የሚመስላችሁን ነገር comment አድርጉ። ብዙዎቻችሁ አንዳንዶች በሚሰጡት comment ስትከራከሩ ምናምን ያለው በቃ ሰዎች የራሳቸውን ሀሳብ ይግለጹ። የሚመስለንን ይሆናል የምንለውን እንወስዳለን፣ የማይሆነንን እኛን አይገልጸንም የምንለውን ደግሞ እንተዋለን ማለት ነው። So ይሄ ጋት ሚዲያ የጋራ ነው። ጋት ሚዲያ የጋራ ቤት ነው። እኛ አንድ ሰው ብቻ የሚናገርበት አይደለም፣ በጋራ እንነጋገርበታለን። ለዛ ነው የእናንተ ሚዲያ ስለሆነ ሚዲያውን በድጋፍ ማበርታት ይጠበቅባቸዋል። የተሻለ ስቱዲዮ እንዲኖረን፣ የተሻለ ሀሳባችንን የምንናገርበት ቤት እንዲሆን የምንለው ለዛ ነው። So አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁ። Like፣ share፣ comment፣ subscribe አድርጉ። ሚዲያችንን በ Super Thanks ደግፉ። የ Super Thanks ደጋፊዎቻችን ድጋፋችሁ እየቀነሰ ነው። ድጋፋችሁ ተጠናክሮ ይቀጥል። ይሄን ለማለት ነው። ወደ ዝርዝር ጉዳዮች እገባለሁኝ። ከዛ ባለፈ ከኛ ጋር ለመስራት ምርትና አገልግሎታችሁን በጋት ሚዲያ እንዲተዋወቅ ከኛ ጋር አብራችሁ እንድትሰሩ ጥሪ አቀርባለሁኝ። በዚህ አጋጣሚ ሀልካይን ሪል ስቴት ከጋት ሚዲያ ጋር አብሮ ለመስራት ውሳኔ ስላሳለፈ እጅግ እጅግ በጣም አድርጌ ምስጋናዬን መግለጽ እወዳለሁኝ። በለማው ባለቀለት ለኑሮ ለንግድ በተመረጠው 4 ኪሎ ቱሪስት ሆቴል ጀርባ የንግድ ቤቶች ከ11 እስከ 150 ካሬ እንዲሁም ለመኖሪያ የሚሆኑ፣ ለመኖሪያም ቢፈልጉ ካሻዎት ሊያከራያቸው የሚችሉ ከ101 እስከ 146 ካሬ ሜትር ከባለ አንድ መኝታ እስከ ባለ ሶስት መኝታ ኑና ቅርስም ውርስም ግዙ። በእኛ ላይ ቤት ብቻም ሳይሆን እምነታችሁን፣ ገንዘባችሁን ብቻም ሳይሆን እምነታችሁን ስጡን ይላል ሀልካይን ሪል ስቴት። ይህ ሀልካይን ሪል ስቴት ማስታወቂያን ተከታትለን እያነሳናቸውን ሶስት አጀንዳዎች ባጭር ባጭር ወደ እናንተ አደርሳለሁኝ። አብራችሁ ስላላችሁ አመሰግናለሁ። Share፣ like፣ comment አድርጉ። እናንተ ብቻ subscribe ማድረግ በቂ አይደለም። ወዳጅ ቤተሰቦቻችሁ subscribe እንዲያደርጉ አድርጉ። አመሰግናለሁ። ማስታወቂያውን ሰምተን እንመለስ።
በመዲናችን በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት።
ተመልሰናል ከማስታወቂያው። ሀልካይን ሪል ስቴትን እጅግ በጣም አድርጌ አመሰግናለሁ ከጋት ሚዲያ ጋር ለመስራት ፍላጎት ስላሳየ። ሌሎች ምርትና አገልግሎት ያላችሁ ከጋት ሚዲያ ጋር እያደገ እየሰፋ ካለው ከጋት ሚዲያ ጋር አብራችሁ ብትሰሩ መልካም ነው እላለሁ። So ወደ መጀመሪያ አጀንዳችን የዘመነ ካሴ ምላሽ ለእስክንድር ነጋ ወደሚለው አጀንዳ ስንገባ፣ እንደምታስታውሱት በባለፈው እስክንድር ነጋ ለ message to ምንድን ነበር response to American ambassador to Ethiopia እስክንድር ነጋ Amhara Fano People's Force ብሎ ለአርቨን ማሲንጋ በኢትዮጵያ የአሜሪካ አምባሳደር ለሆኑት ምላሽ ሰጥቶ ነበረ። ይሄ ምላሹ ምናልባት ስንት ነው እባካችሁ? አጠቃላይ
Greetings to all.
ምላሹ 2 ደቂቃ ከ10 ሰከንድ የሆነ ምላሽ ሰጥቶ ነበረ።
6 years has now passed advent of the Ethiopian regime to power. 6 years in which Amharas single
በዚህ ምላሹ እስክንድር ነጋ በዚህ ምላሹ ምን ብሎ ነበረ? "We as Amhara had no choice but to defend ourselves" ይላል። እኛ እንደ አማራ ምርጫ የለንም ራሳችንን ከመከላከል በቀር እና የህልውና just survival የህልውና አደጋ ገጥሞናል ይላል። ህልውና አደጋው ከ revolution ኑ በኋላ ከ1966 ዓመተ ምህረት በኋላ እንደ ኢትዮጵያ አቆጣጠር የነበረ ነው ይልና እንግዲህ ኢህአዴግን ቅዱስ አድርጎት ይሁን አላውቅም። እስክንድር ነጋ ግን ዝሮ ዝሮ የአይነት genocide ገጥሞናል፣ ግን የባለፉት 6 ዓመታት የተለየ ነው ይልና እንግዲህ እንደነ ያው አብረውም ስለነበሩ እንደነ ሻለቃ ዳዊት፣ ሻለቃ ዳዊት ማን ነው የሚለውን ከዚህ በፊት ደጋግሜ አንስቻለሁ። ድምፃቸውን አጥፍተው of course እስክንድር እንኳ በጋዜጣውም በምኑም ሲጽፍ ነበር። ያ ሲጽፍ የነበረው ምንድን ነው የሚለው እሱ ሌላ ጉዳይ ሆኖ ማለት ነው። So political involvement ኡስ ምንድን ነው የሚለው እሱ ሌላ ጉዳይ ነው። ግን "We as Amhara had no choice but to defend ourselves" ይላል። ይህን ካለ በኋላ "That is why we insist of struggle is more than politics" ይላል። ለዛ ነው ፖለቲካ እንደምታውቁት ንግግር ነው። ፖለቲካ ትርጉሙ literal ትርጉሙ ፖለቲካ ማለት ማን ምን ያግኝ እንዴት ያግኝ በሚለው ጉዳይ ላይ ስልጣን ሊሆን ይችላል፣ ሀብት ሊሆን ይችላል። ያው ዞሮ ዞሮ power and wealth ነው revolve የሚያደርገው politics። በዛ ዙሪያ ላይ መነጋገር፣ መደራደር። ፖለቲካ is not about that bullets but ballots፣ ጥይት ሳይሆን bullet ሳይሆን ድምፅ፣ ballot፣ መነጋገር፣ መደራደር for how many times it might be for millennia ለ100 ዓመት ሊሆን ይችላል የምትነጋገረው ሊሆን ይችላል። እና እሱ ፖለቲካ ነው፣ ድርድር ነው። ፖለቲካ ሰጥቶ መቀበል ነው። ፖለቲካ መወያየት ነው። ፖለቲካ ሁሉም አሸናፊ የሚሆንበት፣ አገር የሚበለጽግበት፣ ራስን በመቻል ስሜት። ራስን መቻል ሲባል ደግሞ ዝም ብሎ ተራ መኮፈስ ሳይሆን በፖለቲካውም፣ በኢኮኖሚውም፣ በቴክኖሎጂውም፣ በማህበራዊ ሁኔታ፣ በትምህርትም ልክ ትምህርት አጠቃላይ ካፒታል ጥሪት ስለሆነ በዚህ ዙሪያ ላይ በሁሉን አቀፍ መልኩ ራስን ለመቻል በሚደረገው ጥረት መነጋገር፣ መመካከር ነው። በዚህ አጋጣሚ ኢትዮጵያ ትምከር የአንዱ part አዲስ አበባ እየመከረች ነው። ከዛሬ ጀምሮ ለቀጣይ 7 ቀናት በአድዋ ድል መታሰቢያ ሙዚየም የአዲስ አበባ ነዋሪዎች እየመከሩ ነው። ምናልባት እንደ መረጃ 10 የማህበረሰብ ክፍሎች፣ 11 ክፍለ ከተሞች፣ 120 ወረዳዎች፣ 6728 ተሳታፊዎች፣ 1904 ተመራጭ ተወካዮች፣ 621 ተባባሪ አካላት እነዚህ እየመከሩ ነው። ፖለቲካ ይሄ ነው። መነጋገር፣ መመካከር፣ ሰጥቶ መቀበል፣ በሂደት ልዩነትም ካሉ ልዩነቶቻችን እንደተጠበቁ ሆነው አንድ በሚያደርጉን ጉዳይ ላይ መስራት ነው። So ምን ይላል እስክንድር? "That is why we insist of struggle is more than politics" ይላል። "Though we recognize the ultimate solution lies on politics itself" ይላል። መታገልን ምርጫችን አድርገናል ይላል። ከፖለቲካ ይልቅ ትግልን ምርጫችን አድርገናል። ምንም እንኳን የመጨረሻውና ዘላቂው መፍትሄ ፖለቲካ ቢሆንም ይላል እስክንድር። ከዛስ ትናንት ለእስክንድር መልስ ሲሰጥ ዘመነ ካሴ ምን አለ? ከመነሻው ድርድር የአማራ ሕዝብ የጋራ ጉዳይ እንጂ አንድ ወይም ሁለት ሰዎች ወይም ግለሰቦች፣ አንድ ወይም ሁለት ስብስቦች በጓሮ በር የሚያደርጉት የስርቆት ውል አይደለም ይላል። እስክንድር ደግሞ ምን ይላል? "We are also aware that periodic negotiations are part of armed struggles." በብረት ትግል፣ በጦርነት በየጊዜው የሚደረጉ ውይይቶች፣ ድርድሮች የ armed struggle የትጥቅ ትግል አካል መሆናቸውን እናምናለን ይላል። "And to this end, the US government is doing its best to facilitate a meeting between Fano as a representative of the Amhara people and the Federal Democratic Republic of Ethiopia" ይላል በመግለጫው። 2 ደቂቃ 10 ሰከንድ ይፈጃል ባልኳችሁ መግለጫ። ውይይት፣ ድርድር፣ ሰጥቶ መቀበል አንዱ የ armed struggle አካል ነው። በ armed struggle የሚካሄድ ነው። ብዙ ሰው ህወሓት ለምሳሌ በትጥቅ በዚህ በሰሜኑ የሀገራችን ክፍል ባደረገው ጦርነት ሰው የሚያውቀው የፕሪቶሪያን ከዛ ቀጥሎ ያለውን ኬንያ ነው። ከዛ በፊት ግን ህወሓት አራት አምስት ቦታ ላይ ስብሰባ ውይይት ተደርጓል ከፌዴራል መንግስት ጋር፣ አንድ ጅቡቲ፣ ሌላ UAE and so on እነዚህ ይደረጋል። ግን ዘመነ ካሴ ምን ይላል? ስልጣኑን ሙሉ በሙሉ ለአማራ ህዝብ ሊያስረክቡ፣ ያዙ፣ power ነው ብያችኋለሁ። አንድ ስልጣኑን ሙሉ ለሙሉ ለአማራ ህዝብ ሊያስረክቡ እዚህ ይቻላል? እንደዛ ነው። ስልጣን ሙሉ ለሙሉ ለአማራ ህዝብ ሊያስረክቡ ነው። ስልጣኑን ሙሉ በሙሉ ለአማራ ህዝብ ሊያስረክቡ፣ ኢትዮጵያን ለዜጎቿ ለመስጠት፣ እንደ ጥፋታቸው መጠንም ሊጠየቁ ውል ሊገቡ፣ ያ ካልሆነ በቀር አንደራደርም ይላል። እደግመዋለሁ፣ አንደራደርም ይላል። ዘመነ 8 ደቂቃ ከ50 ሰከንድ በፈጀ እዛ መግለጫ ውስጥ ግን ምን ይላል? የአብይን ስርዓት አሸንፈነዋል ይላል 2 ደቂቃ ከ16 ሰከንድ ላይ። ተመልሶ ደግሞ እንደ ዘር ሊያጠፋን ጉረሯችንን አንቆ የያዘው ብቻ ሳይሆን አሸንፈነዋል ብለህ ደግሞ እንደ ዘር ሊያጠፋን ጉረሯችንን አንቆ ይዟል የሚለው አይቃረንም ወይ የሚል አንድ የሚገርመኝ just paradox ሳይሆን ያለ ፍቃዳችን ትከሻችን ላይ ያረፈው የጠላቶቻችን እጅ እስኪነሳ ትግላችን ይቀጥላል ይላል ከ3 እስከ 4ኛው ደቂቃ። እና የእነማን ነው ያለ ፍቃድ? እንግዲህ ጉረሮ ያነቀው፣ I think ጉረሮ አነቀ የሚባለው ብልጽግና መሰለኝ። ያው ዞሮ ዞሮ የአብይን ስርዓት አሸንፈነዋል ስለሚሉ ከዛ ያለ ፍቃዳችን ትከሻችን ላይ ያረፈው የጠላቶቻችን እጅ እንግዲህ ሌላ ደግሞ አሁንም ሌላ ጠላት ፍለጋ እየሄደ ነው ማለት ነው። ከዛ ውስጥ በመግለጫው ዲዮቅልጥያኖስ ተነስቷል። እንግዲህ ዲዮቅልጥያኖስ እኔ ዘመነ ለምን ሊያነሳው እንደፈለገ አላውቅም። ዲዮቅልጥያኖስ በ Roman Catholic Church ወይ በ Roman civilization በ256፣ exactly ቁጥሩን እንዳልሰሳት፣ በ256 አካባቢ የነበረ ዘመነ ዲዮቅልጥያኖስ ብለው የሚጠሩት ማለት ነው እነሱ። ያ ዲዮቅልጥያኖስ ከድሃ ቤተሰብ የተወለደ በመሆኑ መንግስታዊ ዘር ባይቆጠርለትም፣ አሁን ካቶሊክ ቸርቿ መንግስታዊ ዘር ስለማይቆጠርለት ነው። አንድ ያው part of በነገራችን ላይ ከዚህ በፊት አንድ ፕሮግራም ሰርቻለሁ ፕሮፓጋንዳን በተመለከተ። ፕሮፓጋንዳ የሚለው ራሱ ቃሉ የ Roman Catholic Church የመጣ ነው ብያችኋለሁ። ጊዜ ካላችሁ ወደኋላ ተመልሳችሁ ብታዩት እና ዲዮቅልጥያኖስ የመንግስት ዘር የሚቆጠርለት አይደለም። እና እንግዲህ አንዱ ከድሃ ቤተሰብ የተወለደ በመሆኑ በመንግስታዊ ዘር ባይቆጠርለትም፣ አረግ ባይመዘዝለትም፣ ተራ ወታደር ሳለ ሀገሩ ከፋርስ፣ ከኢራን ማለት ነው፣ መንግስት ጋር በተዋጋች ጊዜ ያሳየው ጀብዱና የጀግንነት ሙያው በመላው የንጉሠ ነገሥት መንግስት ውስጥ ለመታወቅ አብቅቶታል። መልካም ዝናንም አትርፎለታል ይላል። እንግዲህ ዲዮቅልጥያስ ይሄ ነው። More or less ዲዮቅልጥያስን አፄ ቴዎድሮስ ልትሉ ትችላላችሁ። የንጉሥ ዘር፣ የ Solomonic dynasty ወዘተረፈ የሚባል የለውም። Warrior ነው፣ ጀግና ነው። በኋላ ላይ ግን ያው በዚህ በባዕድ አምልኮ ነው፣ ጥንቁልና ጋ ነው ወዘተረፈ የሚል አለ። የካቶሊክ እምነት አማኞችን፣ the so-called ክርስቲያኖችን ጨፍጭፏል። እንዲያው እንዲታወቅ በሚል ነው። እንዲሁ ዝም ብሎ አሁን ዘመነ ዘመነ እታገላለሁ የሚለው ለኦርቶዶክስ ሃይማኖት ነው እና ደግሞ ያው ክርስቲያን በመሆኑ እንዳይሸወድ ብዬ ነው። Roman Catholic Church ኦርቶዶክስ ተዋሕዶ ሃይማኖትን አትከተልም። አትከተልም ብቻም ሳይሆን እኛ ሀገር ላይ እኮ ዘመነ ካላወቀ ለማስታወስ ነው። ካቶሊክ ጎንደር ላይ ካቶሊክ ሃይማኖት ሆኖ ተሰብኮ በፖርቹጋሎች አማካኝነት በኋላ ላይ ብዙ መነኮሳት ተጨፍጭፈዋል። ቆባስጥል የሚባል አንድ ቦታ አለ ጎንደር ላይ፣ ምናልባት ዘመነ የማያውቀው ከሆነ መነኮሳት ወደ ጎንደር ሲገቡ ቆባቸውን እንዲጥሉ ይደረጉበት የነበረው በኋላ ላይ ነው ሃይማኖት ትመለስ ኦርቶዶክስ ትንገስ ተብሎ የሆነው። እና ካቶሊክ ዲዮቅልጥያስ ካቶሊክ የነበረ ምንድን ነው? I'm sorry፣ ካቶሊክ አይደለም፣ ሃይማኖት የለውም። ግን ከካቶሊክ ቸርቹ ጋራ የካቶሊክ እምነት ተከታዮች ጋር የነበረበትና ዲዮቅልጥያኖስ የመንግስቱን ስልጣን ይዞ 285፣ ቅድም ቁጥር ሳልሳሳት አልቀሩም። በ285 ዓመተ ምህረት አውግስጦስ የሮም ንጉስ ተብሎ የነበረ የተሾመ ሰው ነው። እና ምናልባት ዘመነ ካሴ የጌታን ክብር ለማስመለስ maybe እኔ አሁን ዝም ብዬ ሳስበው ስከታተለው ዘመነ የ Lord Resistance Army ን አይነት ፈለግ፣ እንግዲህ ኮኔን የምታውቁት ይመስለኛል አልኩ። Obviously you know it all. Lord Resistance Army, Christian extremist organization እዚህ Central Africa፣ መካከለኛው አፍሪካ፣ መነሻውን ደግሞ ኡጋንዳ ያደረገ፣ በዋናነት 1987 ላይ መጀመሪያ ሲጀምሩት Holy Spirit Movement፣ የመንፈስ ቅዱስ ወይ ቅዱስ የመንፈስ ቅዱስ movement ብለው ነው የጀመሩት። በኋላ ላይ ነው ይሄ ወደ Lord's Resistance Army ያደገ 1987 ላይ። በዋናነት ኡጋንዳ ላይ ዩዌሪ ሙሴቬኒን አስወግደን Christian state with dominion theology የሚባል አለ። ምንድን ነው dominion theology ማለት? የ biblical law፣ የግድ የሙሴ ሕግ ላይሆን ይችላል። ልክ ሸሪያ ስንል as per rules and regulation of Holy Quran፣ በቅዱስ ቁራን በዛ መሰረት በ Islamic law ማለት ነው ሸሪያ። ልክ በዛ እንደሆነው እነኚህ አክራሪ Christians፣ Christian extremist ኦች dominion theology ተከትለን የጌታ ተከላካይ ሰራዊት፣ የኢየሱስ ሰራዊት ልትሉ ትችላላችሁ። እሱን አቋቋመ። ኮኔ እንግዲህ በልጅነቱ ኮኔ altar boy ነበር። ይሄ altar boy በእኛ ሀገር ደረጃ በኢትዮጵያ ወደ አማርኛ ከተረጎምነው ምንድን ነው የሚባሉት? እነዚህ አቁራቢዎች ቄሶች፣ priest ኦች ሲያቆርቡ ስጋ ወደሙን በሚሰጡበት ጊዜ እሱን የስጋ ወደሙን assist የሚያደርግ ካህኑን፣ የካህን ረዳት፣ more or less ዲያቆን ልንለው እንችላለን። እና በካቶሊክ church ውስጥ ይህም altar boy በካቶሊክ church ውስጥ፣ በ Roman Catholic Church ውስጥ የ priest ኡ የቄሱ ደጋፊ የነበረ ነው ማለት ነው። እና እንግዲህ ምናልባት ዘመነም የጌታ ተከላካይ ፓርቲ ነው ይሆን፣ army ነው። ምክንያቱም dragon ይላል፣ ገዳዩ ጊዮርጊስ፣ እነዚህ በሙሉ እንግዲህ መግለጫዎች ነው። Dragon፣ በ dragon ኑ ላይ ጦር ተሰክቷል። ገዳዩ ጊዮርጊስ አለ፣ ጎልያድ ይላል፣ ዳዊት ይላል። ከዛ ደግሞ Balance ለማድረግ ለምድሩ ሁሉ ነፃነትን ነጋሪ ሰላምን አብሳሪ ቢላል ነን ይላል። በነገራችን ላይ ፕሮፓጋንዳ ያልፋል፣ ይሄዳል። ትናንት እነ ገብሬ ገብረ መድህንም ነበሩበት። ዛሬ ፕሮፓጋንዳ ስለሚያልፍ ፕሮፓጋንዳ እውነት ላይ መሰረት መደረግ መቻል አለበት። ቢላል አሃድ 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 እያለ ካድ ናካድ ጣዖታችንን አምልክ ሲሉት ቁሬሾች በፍጹም እኔ እንኳንስ ክህደት ልፈጽም አይሆንም፣ በፍጹም አንድ አላህ ነው፣ አላህ አንድ ነው፣ የምሰግድም ለሱ ነው፣ አሃድ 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 እያለ መከራውን ያየ በጋለ ድንጋይ የተቀጠቀጠ የተገረፈ ነው። ሰው አንዳንዴ እውቀትም ያስፈልጋል። እንደው አመሳሰልን ብለን ልክ አስቀድሞ ዲዮቅልጥያኖስ ብለን የ Roman Catholic Church እንደሆነው ዝም ብለን ያው አንዲት scarf አድርጓል ዘመነ ጥሩ ነው፣ inclusive መሆን መቻል አለበት። ግን ለምድሩ ሁሉ ነፃነትን ነጋሪ ሰላምን አብሳሪ ቢላሎች ነን ሲል ቢላል ነፃነትን ነጋሪ ሰላምን አብሳሪ ብቻ ሳይሆን ቢላል አንድ አላህ ነው ያለው አሃድ አሃድ እያለ መከራውን ሁሉ ለአላህ የተቀበለ ነው። እና እንግዲህ ምናልባት ዘመነ ዲዮቅልጥያኖስ ሲባል ኦርቶዶክሶችን የጨፈጨፈ መስሎት ይሆን? እና ቢላል ሲባል እንዴት ነው? ይሄ ግንዛቤ ያስፈልጋል። ዞሮ ዞሮ አሁን በባለፈው አንድ ፕሮግራም ሰርቼ ነበር። ለጊዜው ማንነታቸውን አልገልጽም፣ ድርድሩንም ስለሚያደናቅፈው አስፈላጊም አይደለም እንጂ የፋኖ ክፍል ከመንግስት ጋር እየተደራደረ ነው ብያቸው ነበር። ትናንትም የኢትዮጵያ ሀገራዊ ምክክር ኮሚሽን የኢትዮጵያ National Dialogue Commission የህዝብ ግንኙነት ኃላፊ እየተመካከርን ነው አግኝተናቸዋል ተብለው እነማንን ሲባሉ ለጊዜው ውጤት እንዲገኝ ቀጣይ ድርድርንም ላለማደናቀፍ ሲባል ስማቸውን ከመግለጽ እንቆጠባለን ብለዋል። Definitely ስማቸውን እኔም ከመግለጽ እቆጠባለሁ። ያው constructive እንትን የለውም፣ የሚያስገኘው ነገር የለውም እንጂ የተወሰኑ እንትኖች guarantee ከመንግስት አግኝተው ሁለት ሶስት ቦታ ላይ ድርድር አድርገዋል። ከዛም ምናልባት በባለፈው እስክንድር ነጋም አስቀድሜ ባነበብኩላችሁ "We are also aware that periodic negotiation are part of armed struggle, and to this end the US government is doing its best to facilitate a meeting between Fano as a representative of the Amhara people and the Federal Democratic Republic of Ethiopia" የሚል አለ። ይህንን አጠቃላይ ድርድሮች እየተካሄዱ ነው። የሚበጀውም የሚጠቅመንም የዲሞክራሲ ልምምድ የፖለቲካ ልምምድ ነው። እንደምታውቁት እንግዲህ ኢትዮጵያ በጸረ ዲሞክራሲ አገዛዝ ለዘመናት ስትማቅቅ ስለኖረች ዲሞክራሲ የሚባለውን አናውቀውም። ዲሞክራሲ ማሸነፍ የሚመስለው አለ። ዲሞክራሲ የለም። ዲሞክራሲ እንደዛ አይደለም። ዲሞክራሲ መሸናነፍ የሌለበት፣ ዲሞክራሲ የሚሸነፈው ሀሳብ እንጂ ሰው የማይሸነፍበት፣ አሸናፊውም ከተሸናፊው ጋራ በፖሊሲ እንኳ ቢሸነፍ በቀጣይ የሀገሩ ዕጣ ፈንታ ጋራ በጋራ የሚመክርበት ጉዳይ ነው። ዞሮ ዞሮ በጭቆና ቀንበር ውስጥ ስለቆየን በእኛም ሀገር ዲሞክራሲ አመጣሁ የሚል ያሸነፈው አካል ዲሞክራሲን በማሸነፍ ስለምንበይነው እነዚህ ነገሮች ናቸው በአብዛኛው የዲሞክራሲ ጽንሰ ሀሳቦቻችንንም የተመታ ያደረጉት። ከዛ ባለፈ የቆየ ነው ደግሞ ለባለፉት 30 ያ ገና ለውጥ ላይ ሂደት ሪፎርም ላይ ነን። የቆየ ነው በአብዮታዊ ዲሞክራሲ እሳቤ ነው። የትምህርት ስርዓታችን አብዮታዊ ዲሞክራሲ ነው። ህገ መንግስቱ አብዮታዊ ዲሞክራሲ ነው እሳቤው። Overall statue ኣችንም ሐውልቶቻችንም መቀሌ ብትሄዱ የሰማዕታት ሐውልት ነው። ባህር ዳር ብትሄዱ ተመሳሳይ የሰማዕታት ሐውልት ነው። አዳማ የሰማዕታት ሐውልት ነው። አርሲ እንደዛ ነው። በየቦታ ያለ እና የጋራ አንድነታችንን የሚያሳዩ የፍቅር፣ የሰላም፣ የአንድነት ሐውልቶች የሉንም። እነዚህን የምንሻገርበት ኢትዮጵያን ከፍ ያለች የበለጸገች ቢያንስ ዜጎች ከፋን፣ ቸገረን፣ የተለየ ሀሳብ አለን ባሉ ጊዜ ምላጭ የጠመንጃ አንስተው ምላጭ የሚስቡበት ሳይሆን ብዕራቸውን ከፍተው ጋዜጣ ላይ፣ ጽሁፍ ላይ፣ ማህበራዊ ሚዲያ ላይ በያሉ የሀሳብ ማሰራጫ አማራጮች የሚታገሉበት ዘመን እንዲመጣ በጋራ ልንታገል፣ በጋራ ልትታገሉ ይገባል። በጥቅል መግለጫው ግን ዘመነ ካሴ አንደራደርም፣ የሚደራደርም የተወገዘ ነው ብሎ ለእስክንድር ነጋ ምላሽ ሰጥቷል። እኔ ከዚህ በፊትም ብያቸዋለሁ፣ እንደዚህ አይነት የደከመ ፕሮፓጋንዳ ነው። ከዛ ይልቅ እነዚህን እነዚህም ብሎ፣ በነገራችን ላይ አንደራደርም የሚባለው በጣም devastating ነው፣ አውዳሚ ነው። ከዛ ይልቅ እኛ የምንደራደረው እንደዚህ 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 እንደዚህ። አሁን እኔ ላማክራቸው እንዴ? የምንደራደረው አንድ ይሄ ሲሆን፣ ሁለት ይሄ ሲሆን፣ ሶስት ይሄ፣ እንዲያው the worst case እንኳን መደራደር ካልፈለግ አንደራደርም ብሎ ግግም ከማለት ይልቅ ላለመደራደር የሚያስችል dead end ማስቀመጥ፣ እንደዛ ማድረግ ይቻል ነበር። ያው ለዘሜ ሳማክረው ማለት ነው። ዞሮ ዞሮ ግን በኋላ ላይ የ Lord Resistance Army መሪ የነበረው ጆሴፍ ራኦ ኮኒ አፕሪል 2017 ላይ የነበሩት ወታደሮች እስከ 3000 እስከ 5000 የሚደርስ ወታደር ነበረው። የጌታ ተከላካይ ሰራዊት ያቋቋመው 1987 ላይ፣ በኋላ የ2017 ላይ የወታደሩ ቁጥር ወደ 300፣ ከ300 በኋላ መጨረሻ ላይ ወደ 60 ምናምን ደረሰ የሚል፣ እንግዲህ የአውሮፓ ህብረት፣ United Nation፣ ብዙ ሀገራት including አሜሪካ፣ United States of America ማዕቀብ ጥለውበት ነበረ በጆሴፍ ራኦ ኮኒ ላይ። እንግዲህ ሲያድግ ዲያቆን ወይ just የቄስ ረዳት altar boy የነበረ ሰው ነው። በኋላ ላይ እንግዲህ በ2022 ላይ እንግዲህ ላሳየኝ መንፈስ አናገረኝ፣ ጌታ ተናገረኝ፣ እንደዚህ ሆንኩኝ እያለ ብዙ ነገር ሲያወራ ነበር ኮኔ። ግን በጣም የሚገርማችሁ ነገር በጣም በህፃናት ላይ፣ በእናቶች ላይ፣ በአረጋውያን ላይ ያደረሰው የዘር ፍጅት ጭፍጨፋ እጅግ ዘግናኝ የነበረ ነው። በጫካ ውስጥ ሲፈለግ ነበር። እንግዲህ data ዎች የሚያሳዩት ከ2022 በኋላ አሁን ዳርፉር ውስጥ፣ ሱዳን ዳርፉር ውስጥ ተደብቆ እንደሚገኝ፣ የጤና ሁኔታም ትንሽ ደከም ያለ እንደሆነ፣ ከፍ ያለ ቁጥር የነበረው ወታደር በዙሪያው እስከ 3000፣ 4000፣ 5000 አካባቢ ደርስ የነበረ የህፃናትም የሴቶችም ወታደር የነበረው መጨረሻ ላይ ቁጥራቸው 60 እስከ 70 አካባቢ የሚጠጉ በዙሪያው ያሉ ናቸው እና ዳርፉር ላይ ተደብቋል ነው የሚለው። እንግዲህ ዘመነ ካሴ ራሱን አርበኛ ብሎ ስለሚጠራው እኔ ምንም ችግር የለብኝም። አርበኛም ልለው እችላለሁኝ። አርበኛ ዘመነ ካሴ በዙሪያው ስንት ወታደር እንዳለ፣ በቀጣይ የት ሄዶ ነው የሚደበቀው የሚለውን እንግዲህ ፈጣሪ ያውቃል ማለት ነው። So የመጀመሪያው ዘመነ ካሴ ለእስክንድር በሰጠው ምላሽ፣ ለመንግስት የሰጠው አንደራደር and something የሚለው፣ አስቀድሜ እስክንድር ነጋ መደራደር አለብን። ድርድር በጦርነት ውስጥም አንዱ ሂደት ነው፣ periodic ነው። ድርድር ደግሞ አስፈላጊ ነው። እኛ የምንታገለው የህልውና ጉዳይ ሆኖብን ነው እንጂ ዞሮ ዞሮ መጨረሻ ላይ መፍትሄ የሚገኘው ይላል። የሚገኘው አስቀድሜ እንደነገርኳችሁ መጨረሻ መፍትሄ የሚገኘው በፖለቲካ ነው። That is why we insist of struggle is more than politics, though we recognize the ultimate solution lies on politics itself ይላል። ዘመነ ካሴ ግን አንደራደርም ብሎ፣ እደግመዋለሁ፣ አንደራደርም አለ። ስልጣኑን ሙሉ በሙሉ ለአማራ ህዝብ ሊያስረክቡ፣ just እኔ በጣም ያሳዝናል። ቢያንስ እንኳ ለኢትዮጵያ ህዝብ ሊያስረክቡ ቢባል ምን ነበረበት? ስልጣኑን ሙሉ በሙሉ ለአማራ ህዝብ ሊያስረክቡ፣ ኢትዮጵያን ለዜጎቿ ለመስጠት እንደ ጥፋታቸው መጠንም ሊጠየቁ ውል ሊገቡ ሊፈርሙ ካልሆነ በቀር አይቻልም። እንደ ሂትለር ቤተ መንግስቱን ገብተን and so on የሚል እኔ በጣም ማለት አንዳንድ ጊዜ ፖለቲከኛ ነው ዘመነ ካሴ ብዬ የማስበው፣ ታጋይ አይደለም። ለእኔ ዘመነ ካሴ ኤርትራ ውስጥም ህዝብ ግንኙነቱ ነው የነበረ ነው። እዚህ አሁንም ያ ፖለቲከኛ መሆን በነገራችን ላይ ከታጋይነትም በላይ ነው። እኔ ፖለቲከኛ ነው ብዬ ዝቅ እያረኩት አይደለም። Just mental የማሰብ የማሰላሰል ስራ መስራት የነበረበት ያለበት ሰው ነው። ግን እኔ አንዳንድ ጊዜ የምንናገራቸው የምንጽፋቸው ነገሮች ነገ በሚመጣው ትውልድ አእምሮ ውስጥስ እንዴት ሊመዘኑ ይችላሉ በሚባለው ጉዳይ ላይ ማሰብ ይጠበቅብናል። እኔ ዛሬ የተናገርኩት የዛሬ 100 ዓመት፣ የዛሬ 1000 ዓመት ትውልዱ ያየዋል። Once on internet, once on cyber, it always remain on cyber ነው። Digitally የትም ሊሄድ አይችልም። ሰው የምንናገረውን ነገር መመዘን ከእውቀት አንጻር፣ ከሞራል አንጻር፣ ከቀጣይ ትውልዱ ፍላጎት አንጻር አሁን ካለውም ትናንትን ዛሬና ነገ ማስተሳሰር ይጠበቅብናል። እኔ እንግዲህ አስቀድሜ እንደነገርኳችሁ ጆሴፍ ራው ኮኔ ከ2022 ከ2 ዓመት በፊት ጀምሮ ዳርፉር ውስጥ ተደብቆ እንደሚገኝ፣ ያው ያን ያህል የሚፈልጉት አካላትም interest ያው ተደብቆ ነው የሚገኘው። በመጥፎ በጥሩ ጤንነት ላይ አይደለም። አንዳንዶቹ ሞቷል የሚል ሪፖርትም ያቀርባሉ። ዞሮ ዞሮ ዘመነ ዙሪያውን ስንት ወታደሮች አሉት፣ በቀጣይ የት ነው የሚሄደው ምናምን የሚለውን አስቀድሜ እንዳልኳችሁ ፈጣሪ ነው የሚያውቀው። ወደ ሁለተኛው ጉዳይ የራሻ ፌዴሬሽን ከታሊባን ጋር ለመስራት ውሳኔ መወሰኑን የሚያሳዩ የሚዲያ ሪፖርቶች እየወጡ ነው። እንግዲህ እንደምታውቁት ለታሊባን መመስረት ዋነኛዋ ምክንያት አሜሪካ ነች። የራሻ USSR በነበረችበት ወቅት አፍጋኒስታንን ወራት ነበር። በወረረችበት ወቅት አፍጋኒስታንን ስትወር አሜሪካ እነዚህን ታጣቂዎች የየአካባቢ ታጣቂዎችን እያደራጀች የጦር መሳሪያ ትሰጥና ትረዳ ነበር። እነዛ የየአካባቢው ታጣቂዎች USSR ሶቪየት ህብረትን እንዲወጉ ያደረጃ ምንድን ነው የመሰረተቻቸው ወይም organization organize ያደረገቻቸው ድርጅቶች ናቸው። መልሰው በኋላ ላይ ታሊባን ሆነው ይሄ ታሊባን USSR ን ከአፍጋኒስታን ለቆ እንዲወጣ ተሸንፎ በቁጥር ከ15 ሺህ በላይ ወታደሮች፣ አንዳንዶች ቁጥሩን ይጨምሩታል፣ ከ15 ሺህ በላይ ወታደሮች እንደሞቱ፣ ነገር ግን near to 1 million አፍጋናውያን ደግሞ በዛ ጦርነት እንዳለቁ፣ displaced እንደሆኑ፣ ቁጥሩ የሞተው የራሻ ወታደር እሱ ይጨምራል። ግን በኋላ ላይ ለራሽያ የሚገርመው ለራሽያ ተብለው የሰለጠኑ የተደራጁት በሙሉ በሙሉ ምንድን ነው ያደረጉት? ተመልሰው አሜሪካን ነው የወጓት። እንግዲህ የምታውቁት በታሊባንን እጅግ ግዙፍ የሆነ የጦር መሳሪያ ጥለው ነው የወጡ። ከካቡል ሲወጡ እንግዲህ ብዙዎቻችሁ የምታስታውሱት ከካቡል አሜሪካ በሚወጡበት ጊዜ አውሮፕላን ላይ ተንጠላጥለው የአፍጋን ዜጎች ለመውጣት ፍላጎት አሳይተው ነበረ። እንግዲህ በዛ ነው እንትን የሚለው። ከዛ ባለፈ በባለፈው አንድ ሲኒማ ቤት ላይ የምታስታውሱት ከነበረ ራሽያ ውስጥ እንትን ወስደው ነበረ። ምንድን ነው እርምጃው እስከ ቁጥሩ 135 ከ140 እስከ 150 ደርሷል የሚሉ ሰዎች አሉ። ያ Islamic State of Khorasan Province የሚባል base ኡን መነሻ base ኡን የኮራሳን Province የሚባለው Islamic State of Khorasan Province ፓኪስታን እና አፍጋኒስታን ላይ ይንቀሳቀሳል። በዋነኝነት ግን የእንቅስቃሴ ማዕከሉ አፍጋን ውስጥ ነው ያለው። ያ Islamic State of Khorasan Province ምናልባት ከአሜሪካውያን ልክ እንደቀደመው ታሊባን ድጋፍ ይኖረው ይሆን ወይ የሚል ጥርጣሬዎች ብዙ ጊዜ ይነሳሉ። ለምን አሜሪካኖች ምን የሚል ታስታውሱ ከነበረ ራሻ ውስጥ ባለ አንድ ትልቅ ቦታ ላይ ጥፋት ሊፈጸም ነው የሚል መረጃ ሰጠን ነበር የሚል ሲቀርብ ነበር ሪፖርት። እንዴት አወቁ? ያው የ intelligence ጉዳዮች እንዳሉ ነው። So የራሻ ፌዴሬሽን ወይም ፕሬዚደንት ፑቲን ከታሊባን ጋር በመደራደር ድጋሜ እነዚህ Islamic State of Khorasan Province ን ጨምሮ ሌሎች ጽንፈኞች ራሽያን እንዳያጠቁ ያው ጠላትን በጠላት ለመቁረጥ በሚል ለታሊባን እውቅና ለመስጠት ፍላጎት እንዳላቸው፣ ከዛ ባለፈ ደግሞ የአፍጋኒስታን natural resource ወደ 3 ትሪሊዮን የሚገመት፣ ወደ 3 ትሪሊየን ዳላር የሚገመት የተፈጥሮ ሀብት አላቸው። በወቅቱ የታሊባን የምታስታውሱት ከነበረ የአሜሪካ ከታሊባን ከአፍጋኒስታን ለቃ፣ sorry፣ ከካቡል ወይ ከአፍጋን ለቃ ስትወጣ የሁሉም ሀገራት ኤምባሲ ሲዘጋ ክፍት የነበረው የሞስኮ ኤምባሲ ነበር። በሁለተኛው ቀንም የታሊባን አመራሮችን አግኝተዋል። ሌላም እንግዲህ የምታስታውሱ ከሆነ በቅርቡ ህንድ የቻባሃር port የሚባለውን ከኢራን ጋራ ለ10 ዓመት ውል ፈጽማለች። ይህንን ህንድ ለ10 ዓመት ከቻባሃር ውልን port ን ወይም ወደብን በተመለከተ ስምምነት የፈጸመችው በዋናነት አፍጋኒስታንን address ለማድረግ ነው። በገበያ ከጎን ያው በፓኪስታን በኩል አቋርጬ ከመሄድ በሚል የአፍጋኒስታንን ገበያ፣ የአፍጋኒስታንን resource exploit ለማድረግ Chabahar port USA sanction possible after India Iran port deal፣ ህንድ ላይ ማዕቀብ ጥላለሁኝ የሚል እንትን አለ። ያው እንግዲህ ወዲያውኑ ደግሞ የኢራን ፕሬዚዳንትም የውጭ ጉዳይ ሚኒስተርም ሞቱ። ይህንን አስቀድሜ ፕሮግራም ወደ እናንተ ለማድረስ ሞክሬ ነበረ። ዞሮ ዞሮ ራሽያ ምንድን አሁን ራሽያ ምን እያደረገች ነው? እያሰፋች ነው ያለችው ማለት ነው። አፍጋንን ተቀባይነት የሚያገኙ ከሆነ አንድ እሱን ውሰዱ። ከአፍጋን ጋር ዲፕሎማሲያቸውን እያሰፉ ነው። ዞሮ ዞሮ ሰሜን ኮሪያ፣ ቻይና ከጎረቤቶቻቸው ያለውን እሱን እያሰፉ ነው። ዞሮ ዞሮ ምን አይነት political implication ይኖረዋል የሚለውን እንድታስቡ፣ እንድታሰላስሉበት፣ የራሽያ ፌዴሬሽን ከታሊባን ከአፍጋኒስታን ጋር የመስራት እርምጃ ወዴት ይሄዳል የሚለውን እንድታስቡበት ወይም በጋራ እንድንወያይበት እና ምናልባት ከዚህ አንጻር የቀጣይ የፖለቲካ move ምን ሊመስል ይችላል የሚለውን እንድናየው በሚል ነው። ምናልባት ቻይና ከአፍጋኒስታን ጋራ more or less ጠበቅ ያለ የፖለቲካ ግንኙነት አላቸው፣ ግን እስካሁን invest ማድረግ ፍላጎት አላሳዩም አፍጋኒስታን ላይ። ራሽያስ invest ያደርጋሉ ወይ? አስቀድሜ እንዳልኳችሁ በአገራት ግንኙነት ላይ ሁልጊዜ ዘላቂ ጠላት የለም፣ ዘላቂ ወዳጅ የለም። ያለው ዘላቂ ጥቅም ነው። So አፍጋንና ራሽያ እጅግ እጅግ በጣም በተለይ ታሊባንና ራሽያ ጠላት የሚባሉ ነበሩ። ታሊባንና አሜሪካ ወዳጅ የሚባሉ ነበሩ። በማስታጠቅ ረገድ እንግዲህ ዝርዝር በሌላ ጊዜ ልንመለስበት እንችል ከሆነ እሱን እናደርጋለን። ዞሮ ዞሮ ምን አይነት ጉዳይ ይኖረዋል የሚለውን ማየት አስፈላጊ ነው የሚል እምነት አለኝ። ሌላው የመጨረሻ ለዛሬ የመጨረሻ የሚሆነው የምታስታውሱ ከሆነ ከዚህ በፊት ምናልባት ያላያችሁት እንድታዩት የሳውዲ አረቢያ መሪ ኢራን ኒኩሌር የምታገኝ ከሆነ የግድ እኛም ኒኩሌር እናበለጽጋለን ብለው ነበር። ኢራን ኒኩሌር ከታጠቀች ሳውዲ አረቢያም ኒኩሌር ይኖራታል የሚል መግለጫ ሰጥተው ነበር። እና ትናንት ደግሞ የ International Atomic Energy Agency የ UN nuclear watchdog ምን የሚል ነገር አውጥቷል? Almost በቀናት ውስጥ ኢራን የኒኩሌር ቦምብ ልትታጠቅ ትችላለች የሚል ነገር አውጥቷል። ከዛ ባለፈ ኢራን ከሶሪያ ፕሬዚደንት በሽር አልአሳድ ጋር የጠበቀ ግንኙነት አላት። ሳውዲም ከበሽር አልአሳድ ጋር ትናንት ጠበቅ ያለ ግንኙነት የዲፕሎማሲ ግንኙነታቸውን ይፋ አድርገው ታይቷል። በሽር አልአሳድም ባለፈው ጊዜ ወደ አረብ ሊግ እንዲመለስ አድርገዋል። ከዛ ባለፈና ዋናው ወሳኙ ነገር ሳውዲ አረቢያንና ኢራንን እንዲቀራረቡ ቻይና ትልቅ ስራ ስትሰራ ነበር። So ለባለፉት 8 ዓመት፣ ከ8 ዓመት ያው መጀመሪያ ትረምፕ እያለ በካሾጊ ሞት ምክንያት ጭቅጭቅ ነበረ። ከዛ በኋላ ባይደን ከመጣ በኋላ ሳውዲ አረቢያ ላይ የጦር መሳሪያ ማዕቀብ ተጥሎባት ነበር። እሱ የጦር መሳሪያ ማዕቀብ ተጥሎ አሁን በቢሊዮን ዶላር የሚሆን የጦር መሳሪያ ግዥ ሳውዲ አረቢያ እንድትገዛ ተፈቅዶላታል። ከዛ ባለፈ እንግዲህ በቀጠናው ደረጃ ሳውዲ አረቢያም ኢራን ኒውክሌር ቦምብ የሚኖራት ከሆነ ሁለቱ ሀገራት እጅግ እጅግ በጣም ጸብ ናቸው። ሳውዲት አረቢያና ኢራን። እንግዲህ ኢራን የሀውቲ አማጽያንን የመን ላይ ታስታጥቃለች። ሳውዲ አረቢያ ደግሞ የሀውቲ አማጽያንን ራሱ የየመንን መንግስት እንግዲህ ያው more or less ሁለት እንዲሆን የሆነው በሳውዲት አረቢያ ጣልቃ ገብነት ነው። ያው ሳውዲት አረቢያ የምትመራው የአረብ የጋራ ጦር ተመስርቶ ነው ሲደበድባቸው የነበረው። ያም አንዱ ማዕቀብ እንዲጣልባቸው ምክንያት ነው። So በዚህ ሂደት ሳውዲ አረቢያ ኒኩሌር የግድ መታጠቅ መፈለጉ አይቀርም። ኒኩሌር ቦምቡን አንደኛ ይኖራታል ወይ? ሁለተኛ የሳውዲ አረቢያ የኒኩሌር ቦምብ የመታጠቅ ፍላጎት በመካከለኛው ምስራቅ፣ በቀጠናው፣ በቀይ ባህር ቀጠና፣ በኤደን ባህረ ሰላጤ፣ በ Red Sea ላይ ምን አይነት ተጽዕኖ ይኖረዋል? ከዚህ አንጻርስ እኛ እንደ የቀይ ባህርን እንደሚፈልጉ ሀገር የፖለቲካ አሰላለፋችን ምን መምሰል መቻል አለበት በሚለው ላይ እንድናስብ፣ እንድናሰላስል፣ እንድንወያይ ጥሪ አደርግላችኋለሁ። በድጋሜ አብራችሁኝ ስላላችሁ፣ ስለምታበረታቱኝ፣ ስለምትደግፉኝ፣ ስለምታዳምጡኝና ስህተት ነው የምትሉትን ስለምትወቅሱ፣ መልካሙን ደግሞ ስለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ።
በመዲናችን በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት።